ይህ ወታደር በረፍት ላይ እያለ እሱ ብዙም ሳይርቅ ነጸብራቅ አየ። አነስቶ ሲመለከተው ፎቶ እንደሆነ ተረዳ። በሚቀጥለው ቅጽበት የማረፊያ ቦታው በአየር ድብደባ ተመታ። የወታደሩ ሰዎች በሙሉ ሲገደሉ እሱ ብቻውን በተአምር ተረፈ። እንቅልፉ ሲነቃ ፎቶውን ተመለከተና የዕድል ክታቡ እንደሆነ አመነ። በማግስቱ ሄሊኮፕተራቸው ጥቃት ሲደርስበት በድጋሚ ሕይወቱ ተረፈ። ፎቶግራፉ እንደ ጠባቂ መልአክ ከለላ እንደሰጠው ተሰማው። ይህ ምስጢራዊ ፎቶግራፍ አስከፊው ጦርነት በሰላም ጡረታ እንዲወጣ አስችሎታል። ከጦር ሜዳ ርቃ በምትገኘው ጸጥታ በሰፈነባት ከተማ ውስጥ ሰላም ሎጋንን ወደ መደበኛ ሕይወቱ አልመለሰውም። በከባድ የድህረ ውጥረት ህመም PTSD ይሰቃይ ጀመር። ማንኛውም ከፍተኛ ድምፅ ወይም ድንገተኛ እንቅስቃሴ ወደዚህ አስፈሪ የጦር ሜዳ ትውስታ ይመልሰዋል። እህቱ ልጆቿን ወደ ውጭ እንዲጫወቱ ከመላክ ውጭ ሌላ አማራጭ አልነበራትም። አንድ ቀን ጠዋት ሁለት ተንኮለኛ የእህቱ ልጆች ሎጋንን ሊቀልዱበት በማሰብ ሊቀሰቅሱት መጡ። በድንጋጤ ሎጋን ወዲያውኑ ዘሎ በመነሳት አንደኛውን የእህቱን ልጅ አንገት ያዘ። እህቱ ይህን ሁኔታ ስታይ ሁለቱም የሚናገሩትን አጡ። በዚያች ቅጽበት ሎጋን እንደገና ፎቶግራፉን አውጥቶ ተመለከተ። የመብራት ማማው 500 ኪሎ ሜትር በላይ ርቃ በምትገኘው ሉዊዚያና ውስጥ እንዳለ ሲረዳ ከእህቱ ጋር ተሰናብቶ በዓለም ላይ ያለውን ቦታ ለማግኘት ጉዞ ለመጀመር ወሰነ። ታማኝ ውሻው ዜውስ ብቸኛ ጓደኛው ነበር። ቀንም ሆነ ማታ ያለምንም ተሽከርካሪ እርዳታ በእግራቸው አድካሚ ጉዞ ጀመሩ። ረሃብ ሲጠናበት ሎጋን እሳት አንድዶ ምግብ ያበስላል። ድካም ሲሰማው ውሻውን ተደግፎ ያርፋል። ይህ ረጅምና አድካሚ ጉዞ ሎጋንን ቀስ በቀስ ከሰላማዊ ኑሮ ጋር እንዲላመድና ጦርነቱ ካስከተለበት የድህረ ውጥረት ህመም እንዲገላገል ረዳው። ከብዙ ሳምንታት አድካሚ ጉዞ በኋላ ሎጋን በመጨረሻ ነጩን የመብራት ማማ አየ። ፎቶግራፉን በእጁ ይዞ ሲጠይቅ በአንድ የአካባቢው መጠጥ ቤት ውስጥ ቤዝ የተባለች ሴት ከከተማ ውጪ የቤት እንስሳት ማቆያ እንዳላት አወቀ። ሎጋን ያለምንም ማመንታት ወደዚያው ሲያመራ ከፀሐይ ብርሃን ጋር ተጋርዳ ስትወጣ አያት። ቤዝ ከፎቶ የበለጠ ውብና ማራኪ ነበረች። ውበቷ ሎጋንን ሙሉ በሙሉ ቃላት አሳጣው። የመጣበትን ምክንያት ሊናገር ሲሞክር በተደጋጋሚ የስልክ ጥሪዎች ንግግሩ ተቋረጠ። የቤዝ የቤት እንስሳት ማቆያ ሰራተኛ በመልቀቁ ምክንያት በአሮጊት አያቷ እርዳታ እንኳን ሊወጡት በማይችሉ ስራ ተወጥሮ ነበር። አንድም ቃል መናገር ያልቻለው ሎጋን የመጣበትን ምክንያት ለማስረዳት ፎቶውን ሊያቀርብ ሲል ቤዝ ለስራ ማመልከቻ ያወጣውን በራሪ ወረቀት በስህተት ተረዳችው። ወዲያውኑም የስራ ቅጽ ሰጠችው። ሆኖም ሎጋን ጡረታ የወጣ የባህር ኃይል ወታደር እንደሆነና 1500 ኪሎ ሜትር በእግሩ ተጉዞ እዚያ እንደደረሰ ሲናገር ቤዝ የአእምሮ በሽተኛ እንደሆነ በማሰብ አመነታች። ውሾችን ለማጽዳት ብቻ ይህን ያክል ርቀት የሚጓዝ ሰው መኖሩን ማመን አልቻለችም። በዚህም ምክንያት አያቷ እንድታሰናብተው ጠየቀቻት። ሎጋን የቀድሞ ሕይወቱ በአመፅ የተሞላ እንደነበርና አሁን ሰላማዊ ሕይወት እንደሚፈልግ አስረዳ። በተጨማሪም በውሻ ስልጠና ላይ ሰፊ ልምድ እንዳለው ጠቀሰ። በመጨረሻም አያቷ ለመቅጠር ወሰነች። ሎጋን በአቅራቢያው ያለ አሮጌ ቤት ተከራይቶ እውነተኛ ዓላማውን የሚገልጥበትን ትክክለኛ ጊዜ እየጠበቀ እዚያው ለመቆየትና ለመስራት አቀደ። ከጦር ሜዳ የተገኘው ፎቶግራፍ እንዴት ሚስጥራዊ ስሜት እንደሳበው ማስረዳት ባለመቻሉ ምናልባት ሁሉም ቅዠት ወይም የራሱ ምኞት ብቻ ሊሆን ይችላል ብሎ አሰበ። በቀድሞ ልምዱና በጠንካራ የስራ ስነ ምግባሩ ሎጋን የአንድ ቀን ስራን በአጭር ጊዜ ውስጥ በፍጥነት አጠናቀቀ። ሌላ ምንም የሚሰራው ነገር ሲያጣ የውሻ ቤቱን ጣራ ጠገነ። አሮጌና ለረጅም ጊዜ የተረሳ ትራክተር አስተካክሎ ግቢውን አጸዳ። አያቷ ወዲያውኑ ይህን ታታሪና ቅን ወጣት ወደደችው። የቤዝ ልጅ ቤቤም ለሎጋን ልዩ ፍቅር አሳየ። በተፈጥሮ አይን አፋር ነበር። ቤቤ አብዛኛውን ጊዜ ቫዮሊን ብቻውን ይለማመድ ነበር። ነገር ግን ሎጋን ሲጫወት ባየው ቁጥር በልግስና ያደንቀው ጀመር። ይህ አድናቆት ለቤቤ ተወዳዳሪ የሌለው በራስ መተማመን ሰጠው። ሎጋንም ፒያኖ ይጫወት ስለነበር በሙዚቃ ከእሱ ጋር የበለጠ ተቀራረቡ። ግንኙነታቸው በፍጥነት እየጠነከረ ሄደ። ሆኖም ቤዝ ሎጋን በቀጥታ እሷን የሚያይበት መንገድ ስላልተመቻት ከሎጋን ጋር ቀዝቀዝ ያለና የራቀ ግንኙነት ነበራት። እሷን ማየቱ ለሎጋን በጦርነት ለተጎዳው ነፍሱ ሰላም እንደሚያመጣለት አልተገነዘበችም። አንድ ቀን የፖሊስ መኪና ወደ ግቢው ሲገባ ተከትሎም አንድ ሰው በልበ ሙሉነት ወደ ውስጥ ገሰገሰ። ሰውየው ሎጋንን ሲያይ በግልጽ ተገረመና ያለምንም ቃል ግድግዳ ላይ አስደግፎ ፈተሸው። ሰውየው የቤዝ የቀድሞ ባል መሆኑ ታወቀ። በአካባቢው የታወቀና ተደማጭነት ያለው የፖሊስ መኮንን ነው። ምክንያቱም አባቱ በግዛቱ ውስጥ ከፍተኛ ዳኛ ነው። ኃይለኛ ከመሆኑም በላይ ሲራመድ ወደታች መመልከት አስፈልጎት አያውቅም። ከተፋቱ በኋላም ቢሆን ግዴለሽ ሕይወት ይመራ ነበር። ነገር ግን አሁንም ቤዝን ብቻዋን አልተዋትም። የልጃቸውን የቤቤን የማሳደግ መብት እንደ ማስፈራሪያ በመጠቀም ቤዝን በቁጥጥሩ ስር አድርጓታል። የተዛባ የቁጥጥር ፍላጎቱን ለማርካት ወደ ህዝባዊ ዝግጅቶች ይጎትታት ነበር። ቤዝ እንደታሰረች ተሰማት። ቤቤን የማጣት ፍራቻ ከሌሎች ወንዶች ጋር እንዳትቀራረብ አድርጓታል። ሆኖም አንድ ምሽት በራት ሰዓት ቤዝ ልታስቆመው ብትሞክርም ቤቤ ሎጋንን አብሯቸው እንዲበላ ጋበዘው። ከራት በኋላ ቸዝ ተጫወቱ። ቤቤም ለሎጋን አስማታዊ ትርኢት አቀረበለት። ቤዝ በጣም ተገረመች። ምክንያቱም ቤቤ አብዛኛውን ጊዜ አይናፋርና የተገለለ ቢሆንም በዚያ ምሽት ከሎጋን ጋር በጣም ሕያው ሆኖ ታይቷል።
ሎጋን ሊሄድ ሲል አመነታና የፎቶግራፉን ታሪክ ሊያነሳ ተቃረበ። ነገር ግን ትክክለኛዎቹን ቃላት ማግኘት አልቻለም። ሁሉም እንደ ተረት ይመስል ነበር። ነገር ግን በማግስቱ ሁከት ተፈጠረ። የቤዝ ወንድም ሙት ዓመት ነበር እና አብዛኛውን ጊዜ የተረጋጋችና የዋህ የነበረችው ቤዝ ወደ ቤት መጥታ በንዴት ፈነዳች። በጥንቃቄ የተንከባከበችውን የአትክልት ቦታዋን በመቀስ አበላሸች። የአትክልቱን ግድግዳም ለማፍረስ ሞከረች። ሎጋን ወዲያውኑ ወደ እሷ በመሮጥ ተስፋ በመቁረጥ ስታለቅስ ያዛት። የቤዝ ወንድም በባህር ኃይል ውስጥ አገልግሏል። ነገር ግን ከአንድ ዓመት በፊት በጦር ሜዳ በአሳዛኝ ሁኔታ ሞቷል። ባለስልጣናት ለሞቱ ግልጽ ማብራሪያ አልሰጡም ነበር። ምርመራዎች እየተጓተቱና በወዳጅ ተኩስ ተገድሏል የሚሉ ወሬዎች እየተናፈሱ ነበር። ትርጉም የለሽና ያልተብራራው ሞቱ ቤዝ ልትቀበለው የማትችለው ነገር ነበር። ወንድሟን በጣም ትወደው ነበር። የታሪክ መጽሐፎችን በግድግዳ ውስጥ ሲደብቁ የነበሩት ትዝታዎች በአእምሯ ውስጥ ሕያው ነበሩ። እነዚህን ትዝታዎች ስታስብ ቤዝ በመጨረሻ ድጋሚ ፈገግ ማለት ቻለች። ጊዜ እያለፈ ሲሄድ ሎጋን የቤዝ ቤተሰብ ወሳኝ አካል ሆነ። የውሻ ማቆያው እንከን በሌለው ሁኔታ ተይዞ ነበር። ከትንሹ ቤቤ ጋር ያለው ግንኙነትም እየጠነከረ ሄደ። እውነተኛ ቤተሰብ ይመስሉ ነበር። በየቀኑ በሳቅና በደስታ የተሞላ ነበር። አንዳንድ ጊዜ ቤዝ ሎጋን የቤቤ እውነተኛ አባት እንደሆነ ስታልም ራሷን ትይዝ ነበር። ይህ ሀሳብ ብዙም ሳይቆይ በእውነታው ተሰባበረ። አንድ ቀን ቤቤ መገኘት ያለበት ዝግጅት ነበር። የቀድሞ ባሏም ያለምንም ቃል ወሰደው። ሆኖም ቤቤ ሲመለስ በቤዝቦል ኳስ በመመታቱ አፍንጫው ደምቶ ነበር። ቤዝ ምን እንደተፈጠረ ለመጠየቅ ሞከረች። ነገር ግን የቀድሞ ባሏ ትዕግስት የለሽና ግዴለሽ ሆኖ ምንም መልስ ሳይሰጥ ዞር አለ። ቤዝ ጉዳዩን ስትከታተልና ቅሬታዋን ስትገልጽ የቀድሞ ባሏ በንዴት ያዛት። ሎጋን ያኔ ጣልቃ ገብቶ ቤዝን ከቀድሞ ባሏ እጅ ነፃ አወጣት። ይህም በሁለቱ ወንዶች መካከል ያለውን ጥላቻ የበለጠ አጠናከረው። ከግጭቱ በኋላ ሎጋን ወደ ቤት ገባ። ቤዝም ሀፍረትን ለማስወገድ ወዲያውኑ ራሷን ማስረዳት ጀመረች። ሎጋን ግን ስለ ደህንነቷ ብቻ ነበር የሚጨነቀው። ርኅራኄውና ደግነቱ ለረጅም ጊዜ ያልተሰማትን ሙቀት ሰጣት። ሎጋን ለመሄድ ጉዞ እንደጀመረ ስትመለከት ቤዝ ስሜቷን መቆጣጠር አልቻለችም። ወደ ውጭ ሮጠች። ጠርታውም ባልተጠበቀ ሁኔታ በመካከላቸው የበቀለውን ግንኙነት ለማሰስ ተስፋ በማድረግ በድፍረት ቀጠሮ ጠየቀችው። በዚያች ምሽት ቤዝ ለመልኳ ከፍተኛ ጥንቃቄ አደረገች። አያቷም ጥረቷን እያደነቀች በፈገግታ ተመለከተቻት። ቤዝ ቀጠሮ ከያዘች ረጅም ጊዜ ሆኗት ነበር። ከሎጋንም የበለጠ የተረበሸች ትመስላለች። ወደ ወደቡ ተጓዙ። እዚያም ቤዝ ወላጆቿ በጣም በልጅነቷ እንደሞቱና አያቷና ወንድሟ በጣም የምትወዳቸው የቤተሰብ አባሎቿ እንደሆኑ ነገረችው። የወንድሟ ሞት ለቤተሰቡ ከፍተኛ ጉዳት አስከትሎ ነበር። እናም እዚያ በቆመች አሮጌ ጀልባ ላይ እንዴት ይጫወቱ እንደነበር አስታወሰች። በሚያሳዝን ሁኔታ ጀልባዋ አሁን ተበላሽታ አገልግሎት አትሰጥም ነበር። ነገር ግን ሁልጊዜ ቤቤን ወደ ባህር መውሰድ ትፈልግ ነበር። ይህን ምኞት ሎጋን በጸጥታ ልብ ብሎት ነበር። ስለ ሕይወታቸውና ስለ ህልሞቻቸው ሲያወሩ ስሜታዊ ግንኙነታቸው ጠነከረ። መጨረሻም ሲሳሳሙ አንድ የፖሊስ መኪና ከየት መጣ ሳይባል ደረሰ። ይህ የቀድሞ ባሏ ጣልቃ ገብነት ግልጽ ምልክት ነበር። ምንም እንኳን ይህ ቢሆንም በጣም እንዳትመቻች ማስጠንቀቂያ ነበር። ቤዝ በጥልቅ ፍቅር ወድቃለች። ብዙ ጊዜ ስለ ሎጋን በቀን ህልም ታያለች። አያቷ ከሌላ ሰው ቁጥጥር ነፃ የሆነ አዲስ ህይወት እንድትጀምር ሙሉ በሙሉ ደግፋታለች። ሆኖም ግን በቤቤ ስምንተኛ የልደት በዓል ላይ የቤዝ የቀድሞ ባል ሎጋን ከልጁ ጋር ምን ያክል እንደተቀራረበ ሲያይ ቅናቱን መቆጣጠር አልቻለም። በኩሽና ውስጥ ቤዝን በቁጣ ገጠማት። ሎጋንን ካላሰናበተችው ቤቤን ለዘላለም እንደሚወስደውና ፍርድ ቤቱ ከእሱ ጎን እንደሚቆም በመተማመን ነገራት። ልጇን የማጣት ፍራቻ ያደረባት ቤዝ ሎጋንን እንዲሄድ ከመጠየቅ ውጪ ሌላ ምርጫ እንደሌላት ተሰማት። በመንገድ ላይ የቀድሞ ባሏ ሎጋንን ተከትሎት በፉጨትና በሚያስጠላ የእርካታ ስሜት እየቀለደበት ሄደ። ምንም እንኳን ቅስቀሳ ቢኖርበትም ሎጋን ዝምታን መርጦ ለስድቦቹ መልስ አልሰጠም። በዚያች ምሽት አያቷ በሕይወት ዘመኗ በቀድሞ ባሏ የመስጋት አመክንዮን በመቃወም ጥያቄ ያቀረበችላት። ለልጅሽ ሁሉንም ነገር መስዋዕት ማድረግሽ ከራስ ወዳድነት የራቀ ሳይሆን ከንቱነት ነው በማለት ገሰጸቻት። መጀመሪያ ላይ ቃል ያጣችው ቤዝ ለራሷ ብቻ ሳይሆን ለቤቤ መቆም እንዳለባት ወሰነች። በማግስቱ ጠዋት ቤዝ በአዲስ ድፍረት ተሞልታ ቤቤን ወደ ቀድሞ ባሏ ቤት ወሰደችው። ሌላ የተለመደ ገጠመኝ እንደሚሆን የጠበቀው የቀድሞ ባሏ ምሽቷን እንዴት እንደምታሳልፍ ተሳለቀባት። ሆኖም ቤዝ ከዚህ በፊት ታይቶ በማይታወቅ ጥንካሬ ገጠመችው። እውነተኛ ዓላማውንም አጋለጠች። ቤቤን ለመንከባከብ በጭራሽ አልፈለገም። ቤዝን ለመቆጣጠር ልጁን እንደ ማስፈራሪያ ብቻ ይጠቀም ነበር። አሁን ከማታለያዎቹ ነፃ የሆነችው ቤዝ በመጨረሻ ሎጋንን በሙሉ ልቧ ተቀበለችው። ሳያውቁት በቀድሞ ባሏ የተዛባ የቁጥጥር ፍላጎት የተነሳ ቤዝን ተከትሎ ከሎጋን ጋር እንደገና መገናኘቷን ተመለከተ። ከሎጋን ቤት ውጪ ሌሊቱን አሳለፈ። እየሰማና ክፉ ዕቅድ እያወጣ ነበር። ይህ በእንዲህ እንዳለ በሎጋን ደጋፊነት ቤቤ አደገ። በቤተ ክርስቲያን መዝሙር ዘምሮ ከእኩዮቹ ከፍተኛ አድናቆትና አዲስ ክብር አገኘ። ቤዝ በልጇ እድገት ልታለቅስ ተቃርባ ነበር። ልጁ ከሎጋን ጋር ሲያድግ በማየቱ የተናደደው የቤዝ የቀድሞ ባለቤት ክፉ ዕቅድ አወጣ።
አንድ ጓደኛው ሎጋን የተባለ ሰው ፎቶዋን ይዞ መጠጥ ቤት ውስጥ ስለ ቤዝ ሲጠይቅ እንደነበር አሳውቆት ነበር። የቀድሞ ባሏ በቅናት ታውሮ ወደ ሎጋን ቤት ሰብሮ በመግባት ፎቶግራፉን ሰርቆ ለቤዝ አሳያት። ቤተሰብና ጓደኛ የሌለው ሎጋን በድንገት ፎቶዋን ይዞ መምጣቱ ክፉ ዓላማ ሊኖረው እንደሚችልም ጠቆመ። ለወንድሟ ሞት ተጠያቂ ሊሆን እንደሚችልና ምናልባትም ይቅርታ ለመጠየቅ እንደመጣ በማሳመን አእምሮዋን በተንኮል መረዘው። በቀድሞ ባሏ ማታለል ግራ የተጋባችው ቤዝ ሎጋን ሲመለስ በቁጣ ስትጋፈጠው፣ እሱም በመጨረሻ ከፎቶ በስተጀርባ ያለውን አስደናቂ ታሪክ ተረከላት። ለማመን በሚያዳግት ሁኔታ ሎጋን ከጦር ሜዳ ልምዶች ጋር የተገናኘውን ታሪክ ገለጸላት። ፎቶው እንዴት በሚስጥራዊ መንገድ እጁ እንደገባና ወደ ቤዝ እንደመራው ነገራት። ይህ በቀጥታ ከተረት የወጣ ቢመስልም ሎጋን በገሃዱ ዓለም የኖረው እውነት ነበር። ቤዝ በዚያ ቅጽበት በስሜት መናወጥ ውስጥ ሆና ወደብ ላይ ብቻዋን ስትሆን ሎጋን የጠገነውን ያረጀ ጀልባ አየች። ይህ ድርጊት በአንድ ጊዜ የምስጋናና የግራ መጋባት ስሜት አሳደረባት። ይህ በእንዲህ እንዳለ የቀድሞ ባሏ ሰክሮና ተንኮለኛ ሆኖ በመንገድ ላይ ሎጋንን አግኝቶ ግጭት ቀሰቀሰ። መሳሪያ መዘዘበት። ሆኖም የሰለጠነና የተረጋጋው ሎጋን በፍጥነት ትጥቁን አስፈትቶ ሽጉጡን በመበተን አደጋን ተከላከለ። አፍሮና ውርደቱን መሸከም ያቃተው የቀድሞ ባሏ ተጽዕኖ ፈጣሪ አባቱን ካማከረ በኋላ ሁኔታው ከቁጥጥር ውጪ እንደሆነ ስለተሰማው የፖሊስ ባጁን ትቶ ሄደ። ወደ ቤት ስንመለስ ቤዝና አያቷ በኃይለኛ ማዕበል መካከል ተከራከሩ። አያቷ ሎጋን ፎቶውን ማግኘቱ እጣ ፈንታ እንደሆነና ሊለወጥ የማይችል ነገር እንደሆነ ታምናለች። በተመሳሳይ ጊዜ ሊሄድ ሲዘጋጅ የነበረው ሎጋን በቤቤ መጽሐፍ ውስጥ የቤዝ ወንድምን ፎቶ አገኘ። በዚያች አስከፊ ሌሊት ሰውየውን አወቀው። የቤዝ ወንድም ጓዱን ሲያድን በጀግንነት እንደሞተ ተገነዘበ። ሎጋን ከመሄዱ በፊት እውነቱን ለቤዝ መናገር እንዳለበት ወሰነ። ይህ በእንዲህ እንዳለ ኃይለኛ ማዕበል ተነሳ። የቀድሞ ባሏ ሰክሮና ተስፋ ቆርጦ ይቅርታ ለመጠየቅ መጣ። ቤዝ እምቢ ስትለው ልጁን እንደሚወስድ ዛተ። በግርግሩ መሃል ቤቤ ወደ ውጭ ሲሮጥ እናትና አባቱም ተከትለውት ሮጡ። ሎጋን ምንም እንኳን ዝርዝሩን ባያውቅም ከአያቷ እይታ አስቸኳይነት ስለተሰማው ተከተላቸው። በማዕበሉ ውስጥ ቤቤ ብዙም ሳይቆይ በኃይለኛ ዝናብ ስር በሰጠመ አሮጌ የእንጨት ድልድይ ላይ ሮጠ። ምንም እንኳን የቤዝ የቀድሞ ባል አንዱን ጫፍ መያዝ ቢችልም ቤቤ መውደቅ ጀመረ። በድንገት ድልድዩን ደግፎ የነበረው ዛፍ በቀድሞ ባሏ እግር ላይ ወደቀበት፣ በክብደቱም ተጨፈለቀ። ምንም እንኳን ከፍተኛ ሕመም ቢሰማውም ወደ ልጁ እየተጎተተ ቀረበ። በተሳሳቱ ዓላማዎቹ መካከል እውነተኛ አሳቢነት አሳየ። ሎጋን በጊዜው ደረሰ። የቀድሞ ባሏ በእግሩ ላይ በደረሰበት ጉዳት ምክንያት መንቀሳቀስ ባለመቻሉ በህመም እየተሰቃየ ሎጋን መጀመሪያ ልጁን አድን ሲል ጮኸ። ሎጋን ቤቤን ሲያድን የቀድሞ ባሏ በሚፈርስ ጎጆ በወደቀ ፍርስራሽ ተመቶ በወንዙ ተወሰደ። ድርጊቶቹ ምንም እንኳን በተቀላቀሉ ዓላማዎች የተነዱ ቢሆንም ቤቤን ካዳነ በኋላ በመጨረሻ የሚዋጅ መስዋዕት ከፈለ። ሎጋን ስለ ወንድሟ ለቤዝ ከነገራት በኋላ ጉዞውን ብቻውን ለመቀጠል ተዘጋጀ። ሆኖም በሚያምር ወርቃማ የፀሐይ መጥለቂያ ስር ቤዝ ከሕይወቷ እንዲሄድ እንደማትፈልግ ተገንዝባ ስሙን ጮክ ብላ ጠራችው። የጉዞ መጨረሻ የአዲስ ሕይወት ጅማሮ ሆነ። ስለተመለከቱ እናመሰግናለን። Subscribe አድርጉ።